ቶ አንተም ትዳር በኢየሱስም እግዚአብሔር ያትርፍል። ምንም አይደለም፣ እመጣለሁ፣ ችግር በሚያተርፍ መልኩ እንመጣልሃለን። እንቀጥል ወደ ጀመርኩበት። የሚያቀነቅኑ ይህን ትምህርት ሰዎች ግን ዝም ብላችሁ ተመልከቷቸው፣ ህይወታቸውን ተመልከቷቸው። ምን አረጉ መቸለታ? እንዴት ተሸኙ ከቤተ ክርስቲያናቸው መቸለታ? እንዴት ያስመስሉ ነበረ? እንዴት ይተውኑ ነበር? እንዴት ድንቅ ነበሩ? እንዴት ስንቶችን አማለው ነበሩ? ትሰማለች አንዷ አለች እዚህ ደግሞ ስታወራ እሷንም ድምፅ አሰማችኋለሁ። ምን ሆነሻል ግን? እኔ በኢየሱስ ክርስቶስ ከውስጥ ነው ለካ ልታፈርሱት ወንጌል አማኞችን የወጣችሁት አላውቅም ነበረ። እንዴ ትዳር አላከበራችሁና ሰው እግዚአብሔርን ሳያከብር ስለ ትዳር፣ ትዳር ክቡር ነው። ከእግዚአብሔር ከከበረው በላይ ግን አይደለም። ልቀጥል። ስለዚህ መቀደስ ካቃተ እፈር እንጂ አንዳንዴ አፈር በል። እረፉ የምትለው ሳታርፍ ነው እንዴ? እስኪ ረጋ፣ አንዷ ሴት ላይ አረፍ በል መጀመሪያ። ገባ? አንዱ እውነት ላይ አረፍ በል መጀመሪያ። አንድ church አረፍ እስኪ፣ የሆነ church እረፍ ግባና ቁጭ በል እስኪ። እንዴ 900 ምናምን ኪሎ ሜትር ሄድኩ ትለኛለህ እንዴ? 1 ኪሎ ሜትር አጠገብ ያለው church ጋር ሂድ መጀመሪያ እስኪ መጀመሪያ። ምን አይነት ስለ ማራቶን እኮ አይደለም እያወራን ያለ ነው። ስለ ህይወት ነው እያወራን ያለ ነው። ስለ ሩጫ አይደለም። ስለ የዙረት ገድል አይደለም እያወራን ያለ ነው። በዙረት ገድል ቢሆን ከአንተ በላይ አላወራም እንዴ? ምን ትቢት ከሆነ ያልኩበት የዓለም ጥግ ካለ ምን ችግር አለ? ግን ይሄ ለምን ረብ ነው? ይሄ ታሪክ ነው። ይሄ ይጠቅማል? ምን ይጠቅማል? ይሄ ምን ሰው መስማት የሚፈልገው የት ክፍለ አገር እና የት አገር አሜሪካ፣ አውስትራሊያ መድረስን ሳይሆን የሚፈልገው ምን ጠባለ ሄድክበት ቦታ ላይ ነፍሳት ጌታ ሰጠህ ወይ ደግሞ ባይሰጠህም እንኳ ቢያንስ ወንጌልን ተናግረህ መጣህ፣ ዘሩን ዘርተህ መጣህ ማለት ነው። ዘሩን ለመዝራት ግን መጀመሪያ አንተ ቁጭ ብለህ ዘሩን የምትበላበት ምንድን ነው? ከእግዚአብሔር ቃል የምትቃርምበት አለ ስፍራ ልትሰጥ ነው የምትሄደው። መቼ ተቀበልክ አንተ? መቼ የት ጋር ተቀብለህ ልትገስጽ ትወጣለህ? ሚዲያ ላይ የሚገስጽህ አለ ወይ? አጠገብህ የሚገስጽህ ምናምን። እኔ እኮ ከምዕመን ጀምሮ እኮ ነው የሚገስጸኝ እኮ አልኩህ እኮ። Appreciate የሚያደርገኝ ከምዕመን ጀምሮ እዚሁ የእኛ ቤተክርስቲያን ያሉ ሰዎች በጣም appreciate፣ አንተ ከመጣ ሰላም ወረደ፣ በስመ አብ አሁን ሰሞኑ ራሱ ወንጌል የተሰበከ ነው የሚሉኝም አሉ። ኧረ እንደው ቀለ ወርደ ከነዚህ ልጆች ጋር የሚሉኝም አሉ። እውነት ነው መናገር ያለብኝ አይደል? ሁሉ appreciate አደረገኝ አላችሁ። እኔ እኮ ፓስተር ራሱ ኧረ እንደው ቢቀር እንደው ኧረ ይሻላል በዳኪ ይሄ ነገር እንደው መቼ ኧረ እሺ መጨረሻው እሺ መቼ ነው ብሎ ጠይቆኛል። እንደዚህ ብሎ ቆይ አንድ የመጨረሻ ኮርማ አለ። በቃ ጥሩ reference ኦች እነዚህ ሁለት ማስተማሪያዎችን አስቀምጬ ይኸው ንስሐ ገቡ፣ ይኸው ለእግዚአብሔር ክብር በቁ፣ ይኸው ኃጢአታቸው ሊያጠፋቸው ሲል ደካማውን ዳጊ ተጠቅሞ እግዚአብሔር ለንስሐ መጣቸው እንጂ እኮ ቅጠል አበላሌን ያየ በረሃ ምናምን እንቅስቃሴን ያየ ሰው የምታመን ሰው አይደለሁም። ልክ የመጥምቁ ዮሐንስን ታሪክ ስትመለከቱ ምን ያው እኔ ነው ደግሞ ምን ወንጌላዊ ምናምን የሚያስብል ነው። አንተን መካሪ የሚያስብል ነው። አቋሚ እንደዛ ነው። አቋሚ በጣም የበረሃ ምናምን ስበላ እንትኑ ገባችሁ ፀሐይ አጥቁሮኝ ምናምን እግዚአብሔር መንግስት ቀርባለች ምናምን ሲል አሁን መጥምቁ ዮሐንስ ምን ሞገስ ራሱ የለውም። አይታችሁታል። የሆነ የተመታ ነገር ነው ምናምን፣ ግን የከበረ መልእክት ይዟል። መፍትሄ ያለው ለግለሰቦች፣ ለቤተ ክርስቲያን፣ ለዚህ ለቲክቶክ ፈዋሽ ፈዋሽ መልእክት። በቃ ማንም መጥቶ ማንም ላይ መለጠፍ አይችልም ከዚህ በኋላ መረጃ ይባላል። ችግሩ እንጠይቃለን የሚሰጠን የለም። እነሱም እንጠየቃለን አላሉም። እንጠይቃለን እንጂ አንጠየቅም ብለዋል። እሺ ልቀጥል ልቀጥል። መጮሄን ግን አላቆምም። የእግዚአብሔር መንግስት ቀርባለች። የእውነት ንስሐ ግቡ። በዚህ ትምህርት ያበዳችሁ፣ አዎ አቤል መጨረሻ ላይ ለካ ተነካክታል፣ አስምጠዋል። ለካ ትምህርቱን እንዲህ እንዲህ አንገትን ስትነቀንቅ ለካ አሜን እያልክ ነው። እኔ እኮ የታዘብኩ ምናምን መስሎኛል። ሙሉ ወንጌል ስለሆንክ ወይም በራስ አቋም ትምህርቱን ማትቀበል መስሎኛል። ለካ በተግባር ነው የተቀበልከው አንተ። በእንዲህ እንዲህ ብቻ ሳይሆን በደንብ ተገበርከው። እንቀጥል እስኪ ግድ የለም ለራሴ ያስቀኝ ጀምር። እረፉ የምትለው ግን ሳታርፍ ነው። ለካ ሳታርፍ ነው። እስኪ የሆነ ቦታ አረፍ በላይ ከደመና ላይ ያለው ውረድ እስኪ አንድ ጊዜ። ያው አንተም church የለህም ራስን የከፈትከው ሄደህ የሆነ በር ከፍተህ ገብተህ ቸርቼ ብላል ጠራው። እዛ አቤት የሚል የለም ታውቃለህ። ራስና ምዕመኑ ፓስተሩም አንተ ነህ። አቤት የሚል እንኳን መጣህ የሚል የለም። ጸጋው አካሌ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ይህን ጥያቄ አንተ መመለስ ከቻልክ ተዘጋጅ። አሰማችኋለሁ ቪዲዮውን። እስቲ ይዘጋጅ። ራስን ደብቀህ የምትገባው ሰውዬ በደንብ ፎቶ ለጥፍላችኋለሁ ከኋላ። ከንፈርህ ይነዝራል፣ ምላስ ጭንቁር ነው። ለምትፈልጋቸው ከንፈርህ ይነዝራል፣ ጣፋጭ ነው፣ ለስላሳ ነው። ገባህ አይደል? ለቺክ ለቺኩ ሲሆን ለዲያስፖራው ሲሆን አሰማችኋለሁ። ለዲያስፖራው ሲሆን ለስላሳ ነው አንደበትህ። አረ እንዳይቀየሙ ሲባባሉ ስትሰሙ ይገርማችኋል። በኢየሱስ ቅፈላ እንዲህ ትቀፍላላችሁ። ዲያስፖራ ደስ ሊከፋቸው ይችላል። ዲያስፖራዎቹ ተመልከቱ፣ ወንጌላውያኖች ናቸው እንደዚህ እያሉ የሚያወሩት፣ ክርስቲያኖች ናቸው እንዲህ እያሉ የሚያወሩት። እግዚአብሔር መንፈስ ቅዱስ ሊያዝን ይችላል። Who cares? ማን ግድ ይለዋል ስለ መንፈስ ቅዱስ? ኤርሚያስ ወጥቶ መንፈስ ቅዱስን አታሳዝኑ። አይ እናንተ ደግሞ የምን መንፈስ ቅዱስ ነው የምታወራው? ዲያስፖራ ቅር አይበለው እንጂ እያሉ ያንሾካሹካሉ። እንዳይከፋቸው ለዲያስፖራዎቹ ያ እነሱን please ማድረግ ስላለብህ እንደ ዳይኖሶር የምትረግጠውን እንኳ አታይም። ዝም ብለህ ነው እንዲህ እያለ ዳይኖሶር እንዲህ ነው የሚሄደው። By the way አረ 24 ፎቅ ረገጥክ አይሰማችሁም። 32 ፎቅ ረገጥክ፣ አረ ቆይ ምንም ወንዝ፣ ገደል፣ ተራራ እያለማይሆን እየሰራውን የሚያውቀው ነገር የለም። ብቻ እንትኑን አበባ አበባውን፣ ጽጌረዳ ጽጌረዳውን፣ ኮፍያ ኮፍያውን እያየ ረጋግጦ ነው የሚሄደው። ስንት ቤተክርስቲያን፣ የስንት ሰው reputation፣ የስንት ሰው ስም፣ የስንት ሰው ትዳር ያ ስም ጠርቶ ስም ጠርቶ ፓስተር ተከስተ ብሎ፣ ፓስተር ቴቴ ታደሰ ብሎ፣ ኤፍሬም አለሙ ብሎ፣ እንግዲህ በቅርብ ያለውን እጄ ላይ ያለውን ምጠራላችሁ ሚሊዮኖችን ሲሳደብ ሰምታችኋል። እነዚህ ሰዎች ትዳር አላቸው። አመሰው ቤታቸውን አመሰው። ያው ጌታ ታማኝ ስለሆነ ግን አቆማቸው። ከዛ ደግሞ መዝሙራቸውን ትተቻለህ። ከአንተ ብሶ መዝሙራቸውን ትተቻለህ። ዳይኖሶር የዳይኖሶር ህይወት ነው ያለህ። መጣ፣ አሁን መጣ፣ የበረሃው ሰውዬ መጣ። ያ ምንም ደምግባት የሌለው ታሪኩ ሲታይ ማነና የሚባለው ዳጊ መጣብህ። አሁን ንግግሬ ግን ወዝ አለው። መልኬ ወዝ ላይኖረው ይችላል። ታሪኬ ወዝ ላይኖረው ይችላል። እውነቴ ግን ወዝ አለው። ልቀጥልልህ እና ይጣፍጣል። ለምትፈልጋቸው ሰዎች ከንፈር ይጣፍጣል። ለዲያስፖራ ይጣፍጣል። ልትስማት ለፈለከው ይጣፍጣል። ልትገለሙት ለፈለከው ሴት ከንፈር ይጣፍጣል። ከንፈርህ ይነዝራል። ምላስህ ግን ጭንቁር ነው። እሷን እየላሰ ሌላ የሚነክስ ነው። የኃጢአት ጓዶችህ አማልዱኝ ያልካቸው ሰሞኑን መናገር ጀምርና መጣልሃለሁ አስተናግድሃለሁ ያለው ሰውዬ ጠፋ። እናንተዬ ሲባል ቦምብ አምካኝ ላከ። ቦምብ አምካኝ ከፊት ይሻላችኋል በጊዜ ለእኔ ብትሰዉ። ቆማጣም ፈጣጣም ቆራጣም ሆናችሁ ስትመለሱ አለሁላችሁ። ጭራሽ ተያይዘን ከምንጠፋ ትንሽ ትንሽ ከአካላችሁ ይጥፋ። ሂዱ ተሰዉ ተብለው ተሰዉ መጥተው አባቴ እያዘንኩ ነው መቼም እያዘንኩ። በተለይ ጉድለታን ባልናገረው ደስ ይለኛል። እኔ ትላንት ስምሽን ልጥራ ጥሩ ነገር ስላወራሽ እህቴ ቃል ኪዳን፣ እህቴ ቃል ኪዳን በጣም ነው ያዘነችው። አንተ ላይ በደረሰው ዱላ ትላንት ሲሳይ ቤት አንተ ላይ በደረሰው ዱላ። ኧረ ትላንት ግን አዝናናችሁ። ሲስ by the way በጣም ነው ያዝናናችሁ። የመጨረሻ እኔ በህይወቴ እንደዚህ ተዝናንቼ አላውቅም። ኤሬር ትችላላችሁ፣ ጨዋታ በጣም ትችላላችሁ። እነ ጋዲሳ እነ ዮባ አማንን ያንጠባጠባችሁ ታንሳችሁ ደግሞ ጉድለታልም አንጠባጠባ። ኧረ በስመ አብ እናንተ ከባድ ሰው ናችሁ በእውነት። ግን የእውነቴ ነው የምልህ ስሰማ እኔም ልቤ እንትን አለል ለሰው መሰዋትህ አሳዘነኝ። እኔም እኮ ባልናገርህ ደስ ይለኛል፣ ግን መጣህ። እኔ ያልጠራው ድሮም ሳልጠራው ነው የሚመጣው እኮ ያኛው ሳይጠራ መጣ ራሱ። ገንዘብ አይታችኋል ስለው ብዬ ስለጠፍ ፌስቡክ ላይ የምን 20 ብር ብሎ መጣ። የእሱ ሳያንስ ልትሰዉ መጣችሁ። እኔ ምን ላድርግ እንግዲህ እንጂ you know that I have to respect you, I have to no matter what። ግን ከጸጋ ጎድለ ሳይህ እንግዲህ ያው ጉድለት አድርጎ ስራህን በስራ ነው ስም የሰጠው። By the way ነበለ ወሬ ትቀምማለህ፣ ትዶልታለህ፣ ዱለታ አልኩ እንጂ የእውነት ባንነካ ደስ ይለን ነበር። ከሰማሁትም እሷም ካላት ለአንተ ርኅራኄ አንጻር እኔም ደግሞ እንደ ሰው ላሳይ ከሚገባው ግን ካልተሰዋው አልክ። እንግዲህ anyways ልቀጥለው። የኃጢአት ጓዶችን አማልዱኝ ያልካቸው ስትዘራ እንደምታጭድ ምን ነው ረስተውት ነው? ያኔ ነበርኩ እናንተ ወደዛ ሄዱ ሲላችሁ ወደ እሱ ነበር መሄድ ያለባችሁ። አይ እንግዲህ ያው ቅመሽ አንቺም ያለ መረጃ እዛ ሰዎችን እንትን ስትይ ያልነበረ አሁን መረጃው ሲመጣ ቻለው። ቢያንስ ያንተ በመረጃ ነው።
አንተ ብዙዎችን ስታብጠለጥል አልነበረ? እስቲ ቅመሳታ እንግዲህ ቢያንስ ይሄ የመጣው እንትን ያን ትዳሩ አይፍረስ የሚል አንጃን የመጣብህ፣ የታባቱ እንዳፈረሰው ይፍረስ የሚለው አይደሉም የመጡብህ። እና ያው ስትዘራ ማጨድ እኮ አለ ምናምን ብላችሁ እዛው መንገድ ነበረባችሁ። ልቀጥለው፣ ይሄን አረዘምኩት። አረ ወደ ገደለው ቶሎ ልግባ። ገደለው የሚለው በጣም አሪፍ ነገር ነው። እሺ ልጨርሰውና ወደ ገደለው እገባለሁ። አንድ ድምፅ ያሰማው መሀል ላይ ያጓጓችሁ ምናምን እንቀጥላለን። እንዴ እንዴ፣ በጣም በአሕዛብ እንትኖችማ እንሳለቃለን። እነዚህ የእኛ አይደሉም፣ የእኛማ አይደሉም። እንዴ ትቀልዳለህ እንዴ? የእኛ አይደሉም።